በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትምህርተ ንስሐን በተመለከተ አጠር አጠር ባሉ ሁኔታዎች እየተማማርን እንገናኛለን። ንስሐ ማለት ምን ማለት ነው ከሚለው መነሻ እንጀምራለን። እንግዲህ መጻሕፍት ለሰው ልጆች ተደራሽ ሆኖ ነው የሚጻፉት። የመጽሐፍ ቅዱስ አድራሻው ለሰው ልጆች ስለሆነ ከሱ መነሻ እያነሳን ትምህርተ ንስሐን እንዴት መገንዘብ እንድንችል እንማማራለን። የሚያስተምረን እግዚአብሔር የተመሰገነ ይሁን። እንግዲህ ትምህርተ ንስሐ ነው ዋናው ትምህርቱ። ንስሐ ማለት ምን ማለት ነው? ንስሐ ማለት በሰሩት ኃጢአት መጸጸት ወይም ማዘንና ማልቀስ ነው። የመጀመሪያው ትርጉሙ ይሄ ነው። ንስሐ ማለት በሰሩት ኃጢአት መጸጸት ወይም ማዘንና ማልቀስ የሚል የመጀመሪያው ትርጉሙ ነው። ነስሐ ተጸጸተ ከሚለው የግዕዝ ቃል የተገኘ ሲሆን ተጸጸተ የሚለውን ነገር ለሰው ልጆች ይሰጠዋል። የመጸጸት ሕሊና አእምሮ ባጠፉትና በበደሉት ነገር የማዘን፣ ምነው ባላደረግኩት የማለት የመጸጸት ዝንባሌ ያላቸው የሰው ልጆች ናቸውና ንስሐም የሚሰጠው ለሰው ልጆች ነው። ስለዚህ ማዘንና ማልቀስ ብቻውን ሳይሆን በእውነት ኃጢአትን ጠልቶ ክፉ ማድረጉን መተውና ወደ እግዚአብሔር መመለስ፣ ክፉ ልማድን ጥሎ ለእግዚአብሔር ስርዓት በመታዘዝ ከፈጣሪ ጋር ተወዳጅቶ መኖር ሲሆን በሰሩት በደል እንዳልተጠቀሙ ማወቅ ነው ዋናው። አሁን የንስሐ ትልቁ ጸጸቱ የሰራነው በደልና ኃጢአት እንደጎዳን እንጂ እንዳልጠቀመን አውቀን ዳግም በዛ ኃጢአት ላይ ላለመሳተፍ መተው መርሳት ማለት ነው ንስሐ ማለት። ማዘን የሚገልጸው ይህን ነው። እንዲሁ ማልቀሱ ብቻ እኔ ኃጢአተኛ እኮ ነኝ፣ እኔ በደለኛ እኮ ነኝ፣ እኔ ጥፋተኛ እኮ ነኝ የሚሉትን ቃላት መደርደሩ ብቻ ንስሐ ሊሆን አይችልም። መጽሐፍ ቅዱስም የሚናገረው ይሄንን ነውና ሰው ተጸጽቶ ያንን የተጸጸተበትን ኃጢአት ንስሐ ከገባበት በኋላ መልሶ ያንንም ማሰብ የለበትም። ብቻውን መጸጸት መነሻ እንጂ መድረሻ አይሆንም። መጸጸት ለንስሐ የሚያደርስ ነው፣ መነሻ ነው ለንስሐ በተግባር ለመፈጸም መድረሻም ነው። ያሰቡበት ቦታ ለመድረስ ተቀምጦ ማሰብና ገስግሶ መድረስ ይለያያል። አሁን እዛ ላይ ተራራ ደርሼ ብመጣ ማለትና ሄዶ ደርሶ መምጣት ሁለቱ ይለያያሉ። ስለዚህ ንስሐን በተግባር መፈጸም ነው ድርጊቱ የሚባለው ይሄ ነው። ንስሐም የተጸጸቱበትን ኃጢአት ወደ ይቅር ባይ ጌታ የሚያቀርቡና ስልጣነ ክህነት ወደ ተሰጣቸው ካህናት ወደ መናዘዝ ወይም ደግሞ መናገር ማለት ነው። ሄዶ መናገር ወይም ደግሞ መናዘዝ ማለት ነው። ምክንያቱም ካህን ያላየው ኃጢአት አይደመሰስም። በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ይህንንም የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከተራራው ሲወርድ በለምጽ የነደደው ሰውነቱ የተቃጠለው ያ ሰው ብትወድስ ልታነጻኝ ትችላለህ ባለው ጊዜ ጌታችን ኢየሱስ ክርስቶስ መዳናችን ይወዳልና አዎ እወዳለሁ ንጻ፣ ነገር ግን ሂድና ራስህን ለካህን አሳይ። ካህን ያልመረመረው ኃጢአት ያላየው ኃጢአት አይደመሰስም። ለዚህ ነው ካህን ሳይፈቅድልን ወደ ስጋውና ወደ ደሙ እማንቀርበው እማንቆርበው ይሄ ነው። የካህኑን ይፍቱኝነት እንፈልገዋለንና ማለት ነው። የካህኑን ፈቃድ እንጠብቃለን። መጸጸት ብቻውን ወደ ካህናት ካልቀረቡና ካልተናገሩ በስተቀር መፍትሄ ሊኖረው አይችልም። መፍትሄ ሊኖረው አይችልም። እንደዚሁም ከሆነ ይሁዳም ጌታን አሳልፎ በመስጠቱ ተጸጽቶ ነበር ይላሉ አበው። እውነትም ነው። ይሁዳም ጌታዬን አሳልፌ ሸጥኩ፣ ንጹሕ ደም አለብኝ ወዮልኝ ብሏል። እነዛን ምልክቶች ሲያይ ነው። የፀሐይ መጨለም፣ የጨረቃን ደም መሆን፣ የእጽዋት መጠውለግ፣ የአዕዋፋት ድምፅ፣ እነዚህን በሰማ ጊዜ ወዮልኝ የሚል በፍጹም ይሰቅሉታል፣ ይገሉታል የሚል ሀሳብ አልነበረውም። እሱ በብልሃቱ ያመልጣቸዋል፣ እኔም ገንዘቤን ይዤ እቀራለሁ የሚል ብልጠት ነው። ንስሐም በዚህ ዙሪያ አትሸወድም።
ንስሐ የሰጡኝ ካህን ኃጢአቴን ጨርሻለሁ ብዬ በነግራቸው አያዩኝም ብለን መሸወድ አንችልም። ይህን የምናደርግ ከሆነ ልክ ይሁዳ እኔ ብሬን ይዤ እቀራለሁ፣ ክርስቶስ በብልሃቱ ያመልጣቸዋል የሚል ሀሳብ ጋር የተያያዘ ይሆናል ማለት ነው። ነገር ግን ልቡ ወደ ንስሐ አልተመለሰለትም ነበር ይሁዳ። ይህንን ብልጠን ነው መጸጸቱን ብቻ ነው ያሰማ እንጂ ወደ ቀራንዮ ወደ መስቀሉ ስር ሄዶ ወዮልኝ ወዮታ አለብኝ አላለም። ቢያንስ እንኳን ገራፊዎቹ፣ ሰቃዮቹ የርኅራሄ የይቅርታ የማዘን ልብ ሲኖራቸው አብሮ እያደረ ካደረበት እየዋለና ከዋለበት እየዋለ የእጁን በረከት የቃሉን ትምህርት እየሰማ የተማረው ይሁዳ ግን ጨካኝ ነበር። አማራጭ አድርጎ የወሰደው ይሁዳ ራሱን በማጥፋት አዳምን ቀድሞ ገነት መግባት ነበረ። ስለዚህ መጸጸት ብቻውን ወደ ንስሐ ወደ ተግባር ያደርሳል እንጂ ንስሐ አይደለም። መጸጸት ብቻውን ወደ ንስሐ ሊያደርስ ይችላል። ወደ ስግደት፣ ወደ ምጽዋት፣ ወደ ካህናት ወደሚሰጡት ቀኖና ሊያደርስ ይችላል እንጂ ብቻውን ሙሉ አይደለም መጸጸት። መጸጸትማ ይሁዳም ተጸጽቶ ነበርና እንደዚህ ይላል ቅዱስ መጽሐፍ። በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 3 ላይ ያለውን ቃል አንስተን ስንመለከት ስለ ይሁዳ ጸጸት ነው የሚነግረን። በዛን ጊዜ አሳልፎ የሰጠው ይሁዳ ጌታ እንደተፈረደበት አይቶ ይላል። ጌታ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ነው የሚለው ሎቱ ስብሐት። በማቴዎስ ወንጌል ምዕራፍ 27 ቁጥር 3 ላይ ተመልከቱት። መጸጸት ብቻውን ወደ ንስሐ ሊያመራ ወደ ድርጊት ሊያመራ ይገባል እንጂ ብቻውን ንስሐ አይደለም። እኔ እኮ በደለኛ ነኝ፣ እኔ እኮ ኃጢአተኛ ነኝ ማለት የተለመደ ተግባር ሆኗል። ግን ኃጢአትን በሚገባ ሄዶ ከተናዘዙ በኋላ ያሳለፍነውን ኃጢአት ማሰብም የለብንም። ንስሐ በገባንበት ኃጢአት ዙረን የምንጸጸትና የምናዝን የምናለቅስ ከሆነ ንስሐ በገባንበት ብያለሁ። የክርስቶስን አዳኝነት የካህናትን ስልጣን መሻር ወይም አለማመን ነው የሚሆነው። መጽሐፍ ቅዱሳችን የሚነግረንን በትክክል መፈጸም ይኖርብናል። ለሰው ልጅ ሞት የማይቀርለት ምድራዊ አዳማዊና ወይም ደግሞ አዳማዊ ዕዳ ቢሆንም በራሱ ጊዜ ግን ሞትን ማምጣት እንዳይችል የንስሐ ትምህርት እጅግ ያስፈልገናል። ንስሐ አለመግባት ኃጢአት ሰርቶ ሞት የሚባለው አንዱ ይሄ ነው። ሞት ማለት ሰው ከነፍስና ከስጋ ሲለይ ብቻ አይደለም። ይሄ ለማንም አይቀርም። በሕይወት እያሉ በኃጢአት መውደቅና ንስሐ አለመግባት፣ በኃጢአት ተዘፍቆ መኖር፣ ይሄ ነው የነፍስ ሞት የሚያሰኘው። ላጠፉት ጥፋት፣ ለሰሩት ክፋት ቅጣትን ማግኘት ለሰው ልጅ የተሰጠ ሕሊናዊ ፍርድ መሆኑ ነው። ሕሊናዊ ፍርድ ማለት እግዚአብሔር ይፈርድብኛል፣ ሰው ያውቅ እግዚአብሔር ያውቅብኛል ብሎ ሕሊናን ታዛቢ፣ ልቡናን ዳኛ፣ አንደበትን ከሳሽ አድርጎ መናገር ነው። የሰው ልጅ ከጥፋቱ ካልተማረ ከየትም አይማርም። የሰው ልጅ ከጥፋቱ ካልተማረ ከማንም ከየትም አይማርም። ጥፋታችን ሰው እንዳያውቅብን ብለን ከነ ኃጢአታችን ተሸፋፍነን እንዳንሄድ እግዚአብሔር አይወድም። ይህንን እግዚአብሔር አይወድም፣ አይፈቅድምም። ሰው ከነ ኃጢአቱ የሟቹን ሞት አልወድም የሚለው እግዚአብሔር አልፈቅድም የሚለው ለዚህ በዚህ ዓለም ላይ ስንኖር ግብዓተ መሬታችን እስኪፈጸም ድረስ መውደቅ፣ መነሳት፣ መበደል፣ መካስ፣ መጣላት፣ መታረቅ እንዳለ የሚረዳ ሰው የቀማውን ለመመለስ የበደለውን ለመካስ ሁሌም ዝግጁ ነው መሆን ያለበት። ሳያዝኑ ደስታ ሳይጾሙ ፋሲካ መቼም ቢሆን ሊኖር አይችልምና ማለት ነው። መቼም ቢሆን ሊኖር አይችልምና በተሳሳተው መንገድ ሁሉ እየሄድን ተሳስተሃል ስንባል የማንወድ ከሆነ አላዋቂነት ነው። ስለ በደላችን ሲነገረን ማመን አለብን። በአፍም በመጻፍም በሁለቱም መጻሕፍትም ይነግሩናል፣ ሰዎችም ይገስጹናል። ስለዚህ ወደ ውስጣችን ወደ ልቡናችን ገብተን የበደልነውን ኃጢአት መመርመር ነው። ሰው የሚያሰኘው ይሄ ነው፣ ሕሊና ተሰጥቶታልና።
እንግዲህ በተሳሳተ መንገድ እየሄዱ ወይም እየሄድን ተሳስተሃል ስንባል የማንወድ ከሆነ ይሄ አላዋቂነታችን ያሳያል፣ አልተገነዘብንም ማለት ነው። ብልህ ወይም ጥበበኛ ማለት ምክርን ሰምቶ ራስን የሚያስተካክል ማለት ነው። ተግሳጽን ሰምቶ በመጻሕፍት በሊቃውንት የተገሰጹትን ግሳጼ ወይም ቁጣ ተግባራዊ አድርጎ ወደ ውስጥ ወደ ማንነት አይቶ የበደልነውን በደል ተናዘን ንስሐ እንገባለን። ያን ጊዜ ስርየተ ኃጢአት እናገኛለን ማለት ነው። ካህኑ ሳይፈቅድልን ሥጋ ወደሙን የማንቀበለው አላናዘዘንም፣ ይፍታህ አላለምና ሥጋ ወደሙን ስንቀበል የግድ ይፍታ፣ እግዚአብሔር ይፍታ፣ ማይሰራ ኃጢአት እግዚአብሔር ይፍታ ይላል። ያን ጊዜ ነው ንስሐውን ከጨረሰ በኋላ ወደ ቅዱስ ቁርባኑ የሚሄደው በፍጹም ተጸጽቶ። ይህንንም ማየት ይቻላል በብሉያትም በሐዲሳትም ያለ ቃል ስለሆነ በዘጸአት ምዕራፍ 31 ቁጥር 3 ላይ ማየት ይቻላል። በስራ ሁሉ ብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት ተብሎ የተነገረው የሰው ልጅ ነው። ለጊዜው ለሙሴ የተነገረ ቢሆንም ካመን ከተጠመቅን በኋላ የእግዚአብሔር መንፈስ ልጅነትን የተቀበልንበት የታተምንበት በውስጣችን እንዳለ ማሰብ ነው ንስሐ ስንገባ። ስለዚህ ኃጢአት ስንሰራ የታተምንበትን መንፈስ እናሳዝነዋለንና። በስህተቱ ግሳጼን የማይወድ ሰው ስንፍናን እንደታቀፈ ያልፋል። ምክንያቱም ጥበብ ግሳጼም ይገኛልና። ለምን? ከጥበብም ግሳጼ አለ። ግሳጼን የማይወድ ሰው ስንፍናን እንደታቀፈ ያልፋል። ምክንያቱም ጥበብ ግሳጼዋ ከጥበብ ግሳጼ እናገኛለን። ሰነፍ እንጂ ጥበበኛ ሰው ምክርንና ግሳጼን ስለማይወድ ለንስሐም ዝግጁ አይሆንም። ጥበበኛ ሰው ምክርንና ግሳጼን ስለሚወድ ለንስሐ ዝግጁ ይሆናል። እንዲያውም ምን ይላል ጥበበኛው ሰሎሞን? ዝልፎ ለጠቢብ ያፈቅረከ ኢትዝልፎ ለአብድ ይጸላአከ ይላል። ጥበበኛን ሰው ገስጸው፣ ምከረው፣ ይሰማሃል። ሰነፍን ግን አትስደበው ይጠላሃልና የሚለው ለዚህ ነው። እሱ ሁልጊዜ ጥበብን ፈላጊ ነውና ጥበብን ፈጣሪዋን ወይም ደግሞ ፈጣሪ ነው፣ የጥበብ ፈጣሪ ነው። እሱ ሁልጊዜ ጥበብን ፈላጊ ነውና ጥበብን ፈጣሪ ይሆናል። ያ ጥበበኛ ሰው ጥበብን ፈጣሪ ይሆናል። ንስሐን በመረዳት የምንኖርበት መንገድ አንዱ ሌሎች ቅዱሳት መጻሕፍት ከሰው ሕይወት ጋር ባላቸው መልካም ዝምድና መሰረት መንፈስ ቅዱስ ለበደለኛው ኃጢአቱን በሚያስታውቅበት ጊዜ በደለኛው ወይም ኃጢአተኛው በሰራው ክፉ ስራው ምንም እንዳልተጠቀመበት አውቆ ይልቁንም ዘላለማዊ ቅጣት እንዳመጣበት አድርጎ በመቁጠር ጥፋቱንና በደሉን በመተው ወደ ካህናት ሂዶ ቢናዘዝና ንስሐ ቢገባ በሕይወትና በመረጋጋት መኖር እንደሚችል ተጽፎ ይገኛል። በዚህ የሚመራ ከሆነ ይድንበታል። ልዑል እግዚአብሔር በነቢዩ ኢሳይያስ ላይ አድሮ እንደዚህ ብሎ እንደተናገረ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ አለ። ተመለሱና በሕይወት ኑሩ። በትንቢተ ኢሳይያስ ምዕራፍ 18 ቁጥር 30 እስከ 32 ያለውን ይህንን ቃል እንገነዘብ። ዳግመኛ ነቢዩ ኤርምያስ እንደዚህ በማለት ይናገራል። በትንቢተ ኤርምያስ ምዕራፍ 3 ቁጥር 22 ላይ ከዳተኛ ትውልድ ሆይ፣ ከዳተኛ ልጆች ሆይ ተመለሱ፣ ከዳተኝነታችሁንም እፈውሰዋለሁ ይላል። እንግዲህ ከእግዚአብሔር አመልጦ የሚጠለሉበት ቅጠል የሚጠጉበት ገደል አይኖርም። ከእግዚአብሔር ኮብልሎ የሚከለሉበት ጋሻ የሚጠለሉበት ዋሻ አይኖርም። ለዚህ ተመለሱና በሕይወት ኑሩ ማለት ሰው ሲበድል በደሉን አውቆ ሰው ነውና ሕሊና አለውና እኔ በደለኛ ነኝ ብሎ ከንፈርን ከመምጠጥ ባለፈ በተግባር ንስሐ መግባት። እነዚህ ደግሞ ንስሐ መግባት የሚሉት የታወቁ ናቸው። ስግደት፣ ጾም፣ ጸሎት፣ ምጽዋት፣ እነዚህ ናቸው። እነዚህን መፈጸም ደግሞ ለሰው ልጅ የዕለት የዕለት ተግባሩ ስለሆኑ አያቅተውም።
በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት